ሮጦ ያልጠገበ ልጅ ነው። ባካችሁን እርዱኝ፣ ባካችሁን። ይሄው ልጁንም ታያላችሁ፣ ቤተሰብ የሚረዳ ነው። ልጁንም ማሳደግ አልቻለም። ይሄው ለራሱም ተይዞ ቁጭ ብሏል። እባካችሁን እርዱኝ። ይሄው እህቱም አለች። እኛን የሚያስተዳድረን በአጠቃላይ እሱ ነው።
ውድ ቤተሰቦቼ፣ በዚህ አጋጣሚ ለእናንተም ለእኛም ትልቅ ነገር ይዤላችሁ መጥቻለሁ። እስቲ ምን እንዳመጣሁላችሁ አጠር አድርጌ ላሰማችሁ።
አርቲስት አለማየሁ ደርሶ እባላለሁ። እዚህ አጠገቤ የምትመለከቱት ኤዴሳ በፍቃዱ ይባላል። ይህ ወጣት በኩላሊት ህመም በሽታ ከ2 ዓመት በላይ በመሰቃየት ላይ ይገኛል። ለሕክምና ወጪው ደግሞ ከ3 ሚሊዮን ብር በላይ ተጠይቋል። እናንት በአገር ውስጥም በውጭም ያላችሁ ደጋግ ኢትዮጵያውያን ይህንን ወጣት የቤተሰብ ኃላፊ ነው። የእርዳታ እጃችንን ዘርግተን ሁላችንም እናድነው።
እባካችሁ እናንተ ደጋግ ቤተሰቦች ፌዴሳን ከህመሙ አድነን ለቤተሰቡ እንደገና እንዲቀላቀል፣ ልጁን የአንድ ልጅ አባት ነውና ልጁም በኦቲዝም በሽታ እየተሰቃየች ነው። እባካችሁ ይሄ ሁላ ነገር አይታችሁ ፌዴሳ እናድነው እላለሁኝ። ሰውን ለመርዳት ሰው መሆን ብቻ በቂ ነው።
የኪነ ጥበብ ወጣት ባለሙያ ነኝ። ይህንን ወጣት እንደለመድነው እንደ መተጋገዝ ባህላችን እናድነው። ይህ ወጣት ገና ለሀገር ብዙ መስራት የሚችል ነውና ከቤተሰብም አልፎ ለሀገርም የሚጠቅም ስለሆነ ሁላችንም የበኩላችንን ትልቅ አስተዋጽኦ እናድርግ።
ሀገር ውስጥም ከውጭም የምትገኙ ደጋግ ኢትዮጵያኖች ባላችሁበት ሰላማችሁ ይብዛ እያልኩ ዛሬ ላይ ወንድማችንን እናድን እላለሁ። ወንድማችን ፌዴሳ በፍቃዱ ከ2 ዓመት በላይ በኩላሊት ህመም እየተሰቃየ የሚገኝ ሲሆን ዛሬ ላይ ግን ደከመኝ፣ እርዱኝ፣ አድኑኝ እያለ ይገኛል። ከ3 ሚሊዮን ብር በላይ የተጠየቀ ሲሆን ደጋግ ኢትዮጵያኖች እባካችሁ እርዱን፣ እርዳታችሁ እጃችሁን ዘርጉልን እላለሁ።
እስከ ዛሬ ድረስ ያለንን ጉልበታችንን እያሟጠጥን ለ dialysis እያደረግን ያለ ነው። አሁን ደግሞ dialysis ዘላቂ መፍትሄ ስለማይሆን ዘላቂ መፍትሄ ንቅለ ተከላ ነው። እባካችሁ እርዱን እንላለን ከፊት ለፊታችሁ።
እንደምትመለከቱት እዚህ ጋር እናቱ ነው ያሉት። ይህንን ቤተሰብ ሲያስተዳድር የነበረና ይህንን ቤተሰብ ሲጠብቅ ሲንከባከብ የነበረው ይህ ወጣት ነው። ይህ ወጣት ዛሬ ተይዞ ቁጭ ብሏል። ሌላ ደጋፊ የለውም፣ ሌላ ሰው የለውም። ቤተሰቡን ሲያስተዳድር የነበረው ይህ የምትመለከቱት ወጣት ነው። እባካችሁ የተከበራችሁና የተወደዳችሁ ውድ ቤተሰቦቼ ይህን ቪዲዮ share share እያደረጋችሁ ለደጋግ ልቦች አድርሱልን። እዚህ ጋር የምትመለከቷቸው በአጠቃላይ ጓደኞቹና አብሮ አደጎቹ ናቸው። እነሱም የበኩላቸውን እየጣሩ ነው። ገንዘቡ ግን ትንሽ ስላልሆነ የእናንተና እንዲሁም የሌሎች የደጋግ ኢትዮጵያውያን ድጋፍ ስለሚያስፈልገን የበኩላችሁን እንድታደርጉ በትህትና እንጠይቃችኋለን።
ሮጦ ያልጠገበ ልጅ ነው። ባካችሁን እርዱኝ፣ ባካችሁን። ይሄው ልጁንም ታያላችሁ፣ ቤተሰብ የሚረዳ ነው። ልጁንም ማሳደግ አልቻለም። ይሄው ለራሱም ተይዞ ቁጭ ብሏል። እባካችሁን እርዱኝ። ይሄው እህቱም አለች። እኛን የሚያስተዳድረን በአጠቃላይ እሱ ነው እና ባካችሁን የኢትዮጵያ ሕዝብ በሀገር ውስጥም በውጭ ያላችሁ ኢትዮጵያኖች በእግዚአብሔር ስም እለምናችኋለሁ። አመሰግናለሁ።
የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን ፌዴሳ በፍቃዱ ወንድማችን ይድናል። መዳኑን ደግሞ ማለት ነው እናንተ በምታደርጉት አስተዋጽኦ ፈጣሪ በታች በእናንተ እርዳታ በእናንተ ኃይል ምንም ጥርጥር የለኝም ፌዴሳ ይድናል።
ይድናል።
በዱዓም በሁሉም ነገር ገንዘብ መስጠት ብቻ አይደለም፣ የለኝም ብላችሁም አትጨናነቁ። ያላችሁን ማድረግ ነው። ከሌላችሁ ደግሞ በጸሎት የበኩላችሁን አስተዋጽኦ እንድታደርጉ በትህትና እንጠይቃለን።
እንግዲህ ውድ ኢትዮጵያውያን ሀገር ውስጥም ከውጭም የምትገኙ በእግዚአብሔር ስም በአላህ ስም እንጠይቃለን። ፌዴሳ በፍቃዱ ይድናል።
እሺ እናንተ ደጋግ ኢትዮጵያውያን፣ እንግዲህ ወንድማችን ፈዴሳ በፍቃዱ በህመም ላይ ይገኛል። ብዙ ችግር አለበት ከበስተኋላውም እሱም ህመምተኛ ነው እንደምታዩት፣ ልጁም በህመም ትገኛለች። ቤተሰቡን የሚያስተዳድር ሰው ነውና ከተባበርን ሁላችንም ለዚህ ልጅ ቅልባችንን ካሳሰብነው እንደርስለታለን ነው። ይሄው ነው። በጎ ነገር ለማድረግ ሰው መሆን ብቻ በቂ ነው።
ኢንሻአላህ ከአላህ ጋር ድኖ ቤተሰቦቹን ከእንደገና የሚያስተዳድርበትን መንገድ ከአላህ ጋር እንፈጥራለን።
50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ግን ጌጡ ነው። ስለዚህ እኛ አነሰ በዛ ሳንል አምስትም ያለንን 10ም ሰጠን ይህንን ወጣት እናሳክሙ። እናንት በውጭም በሀገር ውስጥም የምትገኙ ደጋግ ኢትዮጵያውያን ከዚህ በፊትም የእርዳታ እጃችሁን ዘርግታችሁ ብዙ ሰዎችን አድናችኋል። ዛሬም ደግሞ የወንድማችን በኩላሊት ህመም በሽታ ይኸው 2 ዓመት ሙሉ እየተሰቃየ ነው። በዚህ ላይ ደግሞ የቤተሰብ ኃላፊ ነው። ልጁም ይኸው እንደምታዩት በሽተኛ ናት። እናንተ በሀገር ውስጥም በውጭም የምትገኙ ኢትዮጵያውያን የእርዳታ እጃችንን ዘርግተን ይህንን ቤተሰብ እንደግፈው። ለምታደርጉልን ለምትሰጡን ሁሉ በፈጣሪ ስም እናመሰግናለን።
እሺ ውድ የሀገሬ ልጆች፣ እንግዲህ ይሄ ወንድማችን ገና ዘሎ አልጠገበም። ወላሂ እኔ ምን ማለት እንዳለብኝ አላቅም፣ ግን በቃ በቻልነው አቅም በምንችለው በዱዓም በጸሎትም በምንችለው አቅማችን ወንድማችንን እንርዳው ስል ጠይቃችኋለሁ።
አካውንት ቁጥሩን አንድ ጊዜ እሱ ራሱ ይነግራችኋል። እንካ ሙሉ ስምን አካውንቱን ስጣቸው።
ስሜ ፌዴሳ በፍቃዱ አበራ ይባላል። የአካውንት ቁጥሬ ደግሞ 1066 43 75 797 ነው። 1066 43 75 797 ነው። ስልክ ቁጥሬ ደግሞ 0928 28 19 55 ነው። ስልክ ቁጥሬ 0928 28 19 55 ነው።
በቀድሞ 04 ቀበሌ በአሁኑ ቡታ የሚባል አካባቢ ነው። በአካልም መታችሁ ማግኘት ትችላላችሁ። ስልክ ቁጥሩንም አስቀምጧል። በስልክም ማናገር ማግኘት ትችላላችሁ። ቤተሰቡን በአጠቃላይ ማለት ነው። እዚህ ጋር ሁሉ የቆመው ለዚህ ቤተሰብ ነው። እናንተም ለዚህ ቤተሰብ ከጎናችን እንድትሆኑ በትህትና ጠይቃለሁ። እናንተም ለዚህ ቤተሰብ ከጎናችን እንድትቆሙ ሙስሊሞች በአላህ ክርስቲያኖች በእግዚአብሔር እማጸናችኋለሁ። ይህን ሰው የምትችሉትን ነገር አድርጉ።